እሺ ቅዱሳን፣ እግዚአብሔር ስሙ የተባረከ ይሁን። ይሄ እንግዲህ ሮብ ሮብ ከዚህ ከሜልበርን አውስትራሊያ ወደ እናንተ በኦንላይን በፌስቡክም በዩቲዩብም ወደ እናንተ ቤት የሚመጣ የትምህርት ጊዜ ነው። እግዚአብሔርን እጅግ አድርገን በጣም እናመሰግናለን። ምክንያቱም ምሕረት አድርጎልን ነው ሁላችንንም በየሳምንቱ የሚያገናኘን። ጌታ ስሙ የተባረከ ይሁን። እንግዲህ የጀመርነውን ትምህርት እንቀጥላለን እና የትምህርት ርዕስ አድርገን የወሰድነው ምንድን ነው? ከምድረ በዳ ሕይወት ወጥተን ወደ ክርስቶስ ኢየሱስ ሙላት እንደግ የሚል ነው። እና እግዚአብሔር አምላክ የልቡ ሐሳብ ወደ ልጁ እንመስልለት ዘንድ፣ ወደ ክርስቶስ ሙላት እናድግ ዘንድ፣ ራስ ወደ ሆነ ወደ ክርስቶስ እንድትደርሱ ነው የሚለው። ስለዚህ ወደዛ እንድናድግ ነው። እና የምንባብ ክፍላችን ከቆላሲያስ ምዕራፍ 1 ቁጥር 28 እና 29 እንደዚሁም ሮሜ 8 ከ28 ጀምሮ አንብበን እንጀምራለን። ጌታ ስሙ የተባረከ ይሁን። የእግዚአብሔር የአምላካችን ሕያው ቃል እንደዚህ ይላል። እኛም እያንዳንዱን ሰው በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ ሰውን ሁሉ በጥበብ ሁሉ እየመከርንና እያስተማርን እርሱን ክርስቶስን እንሰብካለን። እኔም በብርታት በውስጤ በሚሠራው በእርሱ ኃይል ሁሉ እየታገልኩ ለዚህ ዓላማ እጥራለሁ ይላል። እና በውስጤ የሚሰራ ኃይል አለ ይላል ሐዋርያው ጳውሎስ። ይሄም ኃይል ደግሞ ይሄንን ሰው ለማውጣት፣ ፍጹሙን ሰው ለመስራት የመከርን፣ የገሰጽን፣ ያስተማርን፣ የሰበክን ይላል። እና ጌታ ስሙ የተባረከ ይሁን። በሮሜ ምዕራፍ 8 ከቁጥር 28 ጀምሬ ደግሞ የጌታችንን ቃል አነባለሁ። እንደዚህ ይላል። እግዚአብሔር ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ካለ በኋላ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውንም አከበራቸው ይላል። በዚህ ክፍል ላይ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ነው የሚለው። ለዚህ ነው መጀመሪያም ትምህርቱን ስንጀምር ዳግም የተወለድነው፣ ከእግዚአብሔር የተወለድነው ከወንድ ፈቃድ አልተወለዱም ይላል። ለተቀበሉት፣ በስሙ ላመኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ይልና እነሱም ከደም ከስጋ አይደለም፣ ከወንድ ፈቃድ አይደለም፣ ከእግዚአብሔር ከራሱ ተወለዱ ይላል። እና እግዚአብሔር የወለደን ዳግም እሱን ልጁን እንድንመስልለት፣ ምክንያቱም እያንዳንዱ ሰው የወለደው ልጁ እሱን ነው የሚመስለው። ስለዚህ እኛን መስሎ እንዲያድግ ነው የምንፈልገው ልጆቻችን። እና ስለዚህ ልክ እንደዚሁ እግዚአብሔር የወለዳቸውን፣ ዳግም የወለደንን ሁሉ የሚያሳድገው እሱን እንድንመስል ነው። እሱን ካልመሰለን ሌላ ችግር አለ ማለት ነው። ስለዚህ ይሄንን ሐሳብ ይዘን የተነሳ ነው። ጌታ ብዙ ነገሮችን አስተምሮናል። በተለይ ያለፉትን ሳምንታት የተማርነው ምንድን ነው? የእግዚአብሔር ቃል ለእድገታችን ወሳኝ ነው ብለን ነው። የእግዚአብሔር ቃል ለእድገታችን፣ ለመንፈሳዊ እድገታችን፣ ለምን አሁን ዳግም እንደተወለዱ ሕፃናት የቃሉን ወተት ተመኙ ነው ያለን ጌታ። ስለዚህ ወንድሞቼና እህቶቼ ከምንም በላይ የሚያሳድገን የምናድገው በዚህ የእግዚአብሔር ቃል ነው። እግዚአብሔር ምግብ አድርጎ የሰጠን ራሱ ወተት ነው። ይሄ የእግዚአብሔር ቃል መንፈሳዊ ወተት ነው። ልክ በሜታፎር ነው ወይንም አገላለጽ አነጋገር ነው። የእግዚአብሔርን ቃል በወተት ይመስለዋል መጽሐፍ ቅዱስ። እና ስለዚህ የእግዚአብሔር ቃል ይሄ መጽሐፍ ቅዱስ ወተት ነው። እንደገናም ደግሞ እንጀራ ይሆናል። እንደገናም ደግሞ ስጋ ይሆናል። እንደገናም ደግሞ አጥንት የጠነከረ ምግብ ይሆናል። እና መጽሐፍ ቅዱስ እንደዛ ነው የሚያስተምረን። የጽድቅ ቃል የጠነከረ ቃል ብሎ መጽሐፍ ቅዱስ ይናገር። ይሄው ቃል ነው ወደ ታች ስለሚወርድ፣ ማለት ጥልቀት ስላለው መረዳት እያገኘን ስንመጣ እየጠነከርን እየበረታን በመንፈሳዊ ሕይወታችን የጽድቁን ቃል እየተቀበልን እንመጣለን። ስለዚህ እግዚአብሔር ለእድገታችን የሰጠን ይሄን የእግዚአብሔር ቃል ነው። በዚህ አቅጣጫ ላይ ብዙ እየተማርን ያለ ነው። ያለፈው ሳምንት በተለይ ከሮሜ ምዕራፍ 8 ላይ፣ ከዚሁ ከሮሜ ምዕራፍ 8 ላይ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም የሚለውን ሐሳብ አንስተን ለምንድን ነው ኩነኔ የሌለባቸው? አንድ፣ በክርስቶስ ውስጥ ስላሉ።
በሱ ውስጥ ያሉ ሁሉ ምን አይደሉም? ኩነኔ የለባቸውም። ለምን? በክርስቶስ ውስጥ ያለው ያ የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ ባርነት ነፃ ስላወጣቸው ነው ይላል። እንዴት ነፃ እንደወጣን ደግሞ በትክክል እሱን በኃጢአተኛ ስጋ ምሳሌ፣ በኃጢአተኛ ሰው ምሳሌ ልክ እንደኛ ሰው ሆኖ ኢየሱስ እንደመጣ ለኃጢአትም ደግሞ መስዋዕት እንደሆነልን፣ ከዛም በኋላ በሕግ በስጋ ሊፈጸም ያልቻለውን እሱ ራሱ በስጋ መጥቶ እንዴት ጌታችን ኢየሱስ ክርስቶስ ሕጉን እንደፈጸመ፣ እኛንም ከሕግ እርግማን እንዴት ነፃ እንዳወጣን እና ከዚህ የተነሳ በመንፈስ የእግዚአብሔር ሕግ በእኛ እንዲፈጸም በተለይ ምን ማድረግ እንዳለብን practical ነገር ያስተምረናል። እና መጀመሪያ ሐዋርያው ጳውሎስ በተለይ በእግዚአብሔር መንፈስ ሆኖ የሚናገረው ምንድን ነው? መጀመሪያ ምን ማሰብ እንዳለብን፣ ምን ማመን እንዳለብን፣ ምን ማወቅ እንዳለብን፣ መረዳት እንዳለብን፣ ከዛ በኋላ አስተሳሰባችን ከተለወጠ ድርጊታችን ይለወጣል፣ ባህሪያችን ይለወጣል፣ ብዙ ነገሮቻችን፣ አኗኗራችን ይለወጣል፣ ባህላችን ይለወጣል። ሁሉን ለመለወጥ ግን ሐሳባችን ላይ መሰራት አለበት። ለዚህ ነው መጽሐፍ ቅዱስ ብዙ ጊዜ የሚሰራው መጀመሪያ ሐሳባችን ነው። ሐሳባችን መለወጥ አለበት ብለናል። በዚህ አቅጣጫ እንግዲህ ስለ ስጋ ማሰብ ምን እንደሚያመጣ፣ ስለ መንፈስ ማሰብ ምን እንደሚያመጣ፣ ምርጫው ግን የእያንዳንዳችን እንደሆነ አይተናል። እና ይሄን ሐሳብ እንደምቀጥል ተናግሬ ነው last week ያቆምኩት። ዛሬ ይሄን ሐሳብ እቀጥላለሁኝ። በአብዛኛው ማተኩረው ዛሬም ለምን ሰው እንደሚያስበው እንዲሁ ነው ብሎ መጽሐፍ ቅዱስ ስለሚናገር የምናስበው ነገር ሁልጊዜ ይገዛናል። የምናስበውን ነው የምናደርገው፣ የምናስበውን ነው የምንኖረው፣ የምናስበውን ነው የምናደርገው፣ የምናስበውን ነው character ኣችን ወይንም ባህሪያችን ላይ የሚንጸባረቀው። እንደዚሁም የምናስበው ነው ባህላችን የሚሆነው በኋላ ላይ። ስለዚህ ባህላችንን እንቀይር ስንል፣ ባህሪያችንን እንቀይር ስንል፣ አኗኗራችንን እንቀይር ስንል፣ አነጋገራችንን እንቀይር ስንል ሐሳባችን ካልተቀየረ ሊሰራ አይችልም። ስለዚህ ይሄ በጣም ወሳኝ ትምህርት ነው እና ዛሬ ከሮሜ ምዕራፍ 6 ከቁጥር 1 ጀምሬ እስከ 14 በማንበብ እጀምራለሁ። ከጌታ ከረዳን እንቀጥላለን ክፍሉን ጋን እስከ 14 ያለውን ክፍል ዛሬ ከእግዚአብሔር ጸጋ የተነሳ እንግዲህ እንማራለን። ጌታ ስሙ የተባረከ ይሁን። የእግዚአብሔር የአምላካችን ሕያውና የሚሰራ ቃል አነባለሁ። ቃሉ ሲነበብ በጣም ኃይል አለ። የእግዚአብሔር ኃይል ይመጣል። የእግዚአብሔር ስልጣን ይመጣል። የእግዚአብሔር ክብር ይመጣል። ለምን? በመጀመሪያም ቃል ሲነገር ነው። እግዚአብሔር በቃሉ ነው፣ ቃሉን ሲናገር ነው ብዙ ነገሮች መፈጠር የጀመሩት። ስለዚህ የእግዚአብሔር ቃል ውስጣችን የሚፈጥረው የሚሰራው ነገር ስላለ የእግዚአብሔርን ቃል በአክብሮት እንሰማለን። እንደዚህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑር ከቶ አይሆንም። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን ብሎ ይመልሳል። ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይሄ ጥያቄ ነው። ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ክብር ለኢየሱስ ይሁን። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአቱ ነፃ ወጥቷል። ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። ክርስቶስ ከሙታን ተነስቷልና ዳግመኛ እንደማይሞት ወይንም እንደማይሞት እናውቃለንና ሞት ከእንግዲህ በእርሱ ላይ ጉልበት አይኖረው። በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል። ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል። እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ።
ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟች ሥጋችሁ ላይ ኃጢአት እንዲነግስበት አታድርጉ። ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቀርቡ። ይልቁንስ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር አቅርቡ። ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአት አይገዛችሁምና ይላል። ክብር ለእግዚአብሔር ይሁን። ይህን ክፍል ነው እንግዲህ ዛሬ በእግዚአብሔር ጸጋ በጣም በ detail የምናየውና በጣም መሰረታዊ ነገር ይናገራል ሐዋርያው ጳውሎስ። ይሄ ግማሹ የምዕራፍ 6 ክፍል ነው። ሌላ ደግሞ ግማሽ አለ። ከቁጥር 1 እስከ 14 ነው አሁን ያነበብኩት። ከ15 ደግሞ እስከ መጨረሻው ክፍል ድረስ ደግሞ ሌላ ሐሳብ አለው። ይሄኛው ሐሳብ በአብዛኛው ስለ ጥምቀት ጋር የተገናኘ ሐሳብ ነው ሐዋርያው ጳውሎስ የሚናገረው። የሁለተኛው ክፍል ደግሞ ስለ ባርነት ወይንም ደግሞ ስለ አገልጋይነት ይናገራል። ስለዚህ እነኚህ ሁለት ሐሳቦች ናቸው ያሉት። የመጀመሪያውን ክፍል ነው ዛሬ የምናየው። ከዚህ ክፍል በፊት ያለውን ሐሳብ ጥቂት መንካት እፈልጋለሁኝ። ምክንያቱም እንዳልኳችሁ ይሄ ሮሜ ትምህርት ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ድረስ ስለ ደህንነት ነው የሚናገረው። በክርስቶስ ኢየሱስ እሱ በመስቀል ላይ በሰራው ስራ፣ በፈሰሰው ደሙ፣ በተሰዋው እውነተኛ ስጋው አምነን እንዴት እንደዳንን፣ በሱ ሞት በሱ ትንሣኤ አምነን እንዴት እንደዳንን ይነግረናል መጽሐፍ ቅዱስ። ከእግዚአብሔር ጋር እንዴት ሰላም እንደፈጠርን ይነግረናል። ከዛ በኋላ ምዕራፍ 6 ጀምሮ ደግሞ የዳነው ሰው፣ ይሄ ዳግም የተወለደው ሰው እንዴት መኖር እንዳለበት፣ አሁን ልክ ክርስቶስን መምሰል ምን ማለት እንደሆነ ይሄ ክፍል practical የሆነ ነገሮችን ነው የሚያስተምረን። ስለዚህ ይህን ክፍል ለዚህ ነው የምናየው። እና በዚህ በምዕራፍ 5 ላይ አንድ ሐሳብ ሐዋርያው ጳውሎስ ከጌታ ተቀብሎ ይናገራል። የሚናገረው ሐሳብ በአንዱ በአዳም ምክንያት ኃጢአት እንዴት ወደ ዓለም እንደገባ ይነግረናል። ከኃጢአት ጋር ደግሞ እርግማን እንዴት እንደገባ፣ ሞት እንዴት እንደገባ፣ ብዙ ነገሮችን እንዴት ወደ ዓለም ወደ እያንዳንዳችን እንደገቡ ይነግረናል። አንዱ አዳም አባታችን ነው። እግዚአብሔር አዳምን ሲፈጥር የሰው ዘር ማለት ነው አዳም ማለት። ስለዚህ በአዳም ሁላችንንም አይቶናል እግዚአብሔር። ስለዚህ አዳምን ሲፈጥር አንድ ሰው ብቻ አይደለም። እግዚአብሔር ሁላችንም በሱ ውስጥ ስላየ የሰው ዘር በሙሉ ከአዳም ነው የመጣ። ስለዚህ ይህንን ሐሳብ ማወቃችን በጣም አስፈላጊ ነው። ለዚህ ነው አዳም ሲወድቅ በኃጢአት ሁላችንም በኃጢአት ወደቅን። ኃጢአት ይዘን ነው የተወለድነው። ለዚህ ነው መዝሙረኛው ወይንም ንጉሱ ዳዊት ምን ይላል በመዝሙር 51 ላይ? እናቴ በኃጢአት ጸነሰችኝ ይላል። ማለት ገና ከመጸነሳችን ጀምሮ ኃጢአት በውስጣችን አለ። ለዚህ ነው ሕፃናት ልጆችን ኃጢአት ማስተማር የለብንም። ኃጢአት እንዲሰሩ ወይንም ኃጢአት እንዲናገሩ፣ ኃጢአት እንዲያደርጉ የሚያደርጋቸው ውስጣቸው ኃጢአት ስላለ ነው። ስለዚህ በዚህ ማወቅ እንችላለን። እንግዲህ የውርስም ኃጢአት አለን ከአዳም፣ እንደዚሁም ደግሞ የሰራነው ደግሞ ኃጢአት አለ። ለዚህ ነው የኃጢአት ዋናው የሰው ልጅ ጠላት ኃጢአት ነው እና deal ም መደረግ ያለበት ኃጢአት ነው። ጌታችን ኢየሱስ ክርስቶስም ደግሞ የመጣው ለኃጢአት መስዋዕት ለመሆን ነው። ለምን? እሱ ለኃጢአት መስዋዕት ካልሆነ በስተቀረ ሰው መዳን አይችልም፣ ወይም ከእግዚአብሔር ጋር መታረቅም የእግዚአብሔርንም ሕይወት መቀበል አንችልም። ይሄ ዳግም ልደት የምንለው ነገር የመጣው ኢየሱስ ክርስቶስ ጌታችን እሱ ለኃጢአታችን መስዋዕት ሆኖ ስለቀረበ ነው። እሱ ባይሆን ኖሮ፣ ኃጢአት የሌለበት የእግዚአብሔር ልጅ መስዋዕት ሆኖ ባይቀርብ ኖሮ፣ እግዚአብሔር ምክንያቱም ጻድቅ ስለሆነ ኃጢአት ላይ መፍረድ ስላለበት የኃጢአት ደሞዙ ሞት ነው ይላል። ስለዚህ ሞት ሁላችን ላይ ተፈርዶብን ነበረ እና ያንን ፍርድ ከኛ ላይ ያነሳና ያንን ሞታችንን ሞቶ ያንን ፍርድ ለውጦ ወደ ሕይወት ያመጣን ጌታችን ኢየሱስ ክርስቶስ ነው። ስለዚህ በዚሁ አድርጌ መናገር የምፈልገው እናንተ የምትሰሙኝ በእውነት እኔስ ለመዳን ምን ማድረግ አለብኝ ለምትሉ፣ ለመዳን ምንም የምታደርጉት ምንም የምትሰሩት ስራ የለም። ከኃጢአት የፈለግነውን ስራ ሰርተን ከኃጢአት መላቀቅ አንችልም። የኃጢአት ሁላችንም ተገዢዎች ሆነናል። ምክንያቱም ኃጢአት ኃይል አለው። ያንን ኃጢአት ማሸነፍ የሚችል የሰው ዘር የለም። ከአዳም የመጣ ሰው ሁሉ ለኃጢአት ባሪያ ሆኗል ይለናል መጽሐፍ ቅዱስ። ስለዚህ ከዛ ባርነት ግን የምንወጣው በአንድ መንገድ ብቻ ነው። እሱም በጌታችን በኢየሱስ ክርስቶስ ነው። እሱ ነው ለኃጢአት መስዋዕት ሆኖ፣ እሱ ሞቶ፣ እሱ ተነስቶ፣ ኃጢአትን አሸንፎ፣ በደልን አሸንፎ፣ ለኃጢአታችን ሙሉ መስዋዕትን ከፍሎ ነፃ ያወጣን እሱ ነው። ስለዚህ ወደ ክርስቶስ ኢየሱስ በመምጣት ብቻ ነው ከኃጢአት ባርነት ነፃ መውጣት የሚቻለው እና የዘላለምን ሕይወት የምንቀበለው ለዚህ በዚህ በክርስቶስ ኢየሱስ በማመን ብቻ ነው። እና እጠራለሁኝ። ይሄ ወንጌል ነው። ይሄ good news ነው። ይሄ ነው ከሁሉ በላይ ጌታችን ኢየሱስ ክርስቶስም የመጣሁት አለ ለብዙዎች ለኃጢአት ቤዛ ራሴን አርጌ ለመስጠትና ለማገልገል ነው አለ። እኔ የመጣሁበት ዋናው reason ራሴን ቤዛ አርጌ፣ ምትክ አርጌ ለመስጠት ነው። ስለዚህ ወንድሜ አንተ የምትሰማኝ፣ እህቴ አንቺ የምትሰሚኝ፣ ኢየሱስ ክርስቶስ ቤዛችን ማለት ምትክ ነው። እሱ በእኛ ቦታ ሆኖ የሞተልን፣ የእኛ መሞት ያለብንን፣ በኃጢአት ምክንያት መቀበል ያለብንን መከራ፣ መቀጣት ያለብንን ቅጣት የተቀጣው የእግዚአብሔር ልጅ ኢየሱስ ነው። ስለዚህ እሱ ተቀጥቶ ነፃ አውጥቶናልና ወደ ጌታ ወደዚህ ወደ ክርስቶስ መምጣት ለሁላችን ተሰጥቶናል እና እጠራለሁ ሁላችሁንም፣ እናንተ በክርስቶስ ያልሆናችሁ፣ ሕይወታችሁን ያልሰጣችሁ እና ይሄንን ይቅርታ፣ የኃጢአት ይቅርታ አግኝታችሁ በክርስቶስ ኢየሱስ ያላመናችሁ እንድትመጡ የፍቅር ግብዣ እናቀርብላችኋለን። ጌታ ስሙ የተባረከ ይሁን። እንግዲህ እዚህ ክፍል ላይ ይሄንን ሐሳብ ከተናገረ በኋላ ምንድን ነው የሚለው? በአንዱ በአዳም ምክንያት ኃጢአት ገባ ይለንና ከዛ በኋላ ክርስቶስ ደግሞ ሁለተኛው አዳም ይለዋል። ለምን? ጌታችን ኢየሱስ ክርስቶስ እኛን መስሎ ነው የመጣው። ልክ ሰው ነው ጌታችን ኢየሱስ ክርስቶስ፣ ሙሉ ደግሞ አምላክ ነው፣ ሙሉ ሰው ነው። ስለዚህ 100% ሰውም ሆኖ ስለሆነ የመጣው፣ 100% አምላክም ስለሆነ ጌታችን ኢየሱስ ክርስቶስ ለዚህ ነው ሁለተኛው አዳም የተባለው። የመላእክትን መልክ አልያዘም፣ የኛ የአብርሃምን መልክ ያዘ ይላል። ሊረዳ የመጣው የሰውን ዘር ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ሰው መሆን ያስፈለገው እና ለእኛ ኃጢአት ዋጋ መክፈል ስላለበት፣ ኃጢአት deal የሚደረገው ደም ሳይፈስ የኃጢአት ስርየት የለም ይላል። ስለዚህ ደም መፍሰስ ነበረበት። ጌታችን ኢየሱስ ክርስቶስ ደሙን ማፍሰስ ነበረበት፣ መስዋዕት መሆን ነበረበት። ይህንን በጣም አጠንክሬ የምናገረው ምክንያቱም ይሄ ወሳኝ ትምህርት ነው። ይሄ ትምህርት በጣም ነፃ አውጪ ትምህርት ነው። እግዚአብሔር seriously ነው ኃጢአትን የሚያየው። ለምን cost ያደረገው እኛ መገለጡን እግዚአብሔር full extent ኡን ስለማንረዳው ነው እንጂ ኃጢአት cost ያደረገው እግዚአብሔርን ልጁን ያህል ነው ያስከፍለው። እኛ የኃጢአት ዋጋ ምን እንደሆነ አናውቀውም full extent ኡን፣ ግን የኃጢአት ዋጋውን ጌታ እግዚአብሔር ያውቃል። ምክንያቱም cost him የራሱን ልጅ ጌታችን ኢየሱስ ክርስቶስን ጠይቋል። የእሱን ሕይወት በመስቀል ላይ ጠይቋል። እና ኃጢአት በዚህ መንገድ ነው deal የተደረገው። ስለዚህ ይሄን ሐሳብ ይነግረንና በክርስቶስ ኢየሱስ በኩል በተለይ የእግዚአብሔር ጽድቅ እንዴት ወደኛ እንደመጣ፣ የእግዚአብሔር ጸጋ እንዴት የተትረፈረፈ ጸጋ እንደመጣ ይነግረናል። ስለዚህ እንደዚህ የሚል ሐሳብ መጨረሻ ላይ ቁጥር 20 ላይ ይናገራል። ሕግ በመምጣቱ መተላለፍ በዛ፣ ነገር ግን ኃጢአት በበዛበት ጸጋ አብልጦ የተትረፈረፈ ሆነ ይላል። ስለዚህ ኃጢአት በበዛበት እና ምንም ያህል ሰው ኃጢአቱ ትልቅ ቢሆን፣ የኃጢአታችን መጠን ትልቅ ቢሆን፣ አንዳንድ ሰው እኔ የሰራሁት ኃጢአት ይቅር የሚባል አይደለም ይላል። እውነት ነው። በሰው ስታንዳርድ ሲታይ ይቅር የማይባል ይመስላል። ግን በእግዚአብሔር ስታንዳርድ ስናየው ይኸውና ኃጢአት በበዛበት ይላል። አንዳንድ ሰው ደግሞ እኔ ይህንን ኃጢአት ስሰራ እኮ ብዙ ዓመቴ ነው ይላል እና ከዚህ መውጣት አልችልም ይላል። የፈለገው አይነት ኃጢአት ይሁን፣ የፈለገው አይነት addiction ይሁን፣ የፈለገው አይነት በደል ይሁን፣ ኃጢአታችሁ በደላችሁ እንደ አለላ ቢቀላ ነው የሚለው። እንደ ደም ቢቀላ እንደ ባዘቶ ይጠራል ይላል። እና መጽሐፍ ቅዱስ ነው ይህን የሚናገረው። ኢሳይያስ መጽሐፍ ላይ፣ ትንቢተ ኢሳይያስ ላይ እንደዛ ነው የሚለው። እንደ ደም ቢቀላ ነው የሚለው።
ማለት that much እንኳን በጣም stain ኑ ወይንም የኃጢአቱ ብዛት በጣም ከባድ ቢሆን ጸጋ ተሰጥቷል። ያ ጸጋ ምን ለማድረግ ነው የበዛው? ያን ኃጢአት፣ የበዛውን ኃጢአት ለማንሳት ነው። ለዚህ ኃጢአት በበዛበት የእግዚአብሔር ጸጋ በዛ የሚለው ለዚህ ነው። የትኛውም አልወጣም ያለው ሰው፣ ከዚህ ኃጢአት የሚያወጣኝ የለም ለሚለው የእግዚአብሔር ጸጋ ስለበዛ ከዛ ኃጢአት ያወጣል። ስለዚህ there is hope ማለት ነው። እኔ የምትሰሙኝ ወንድሞቼና እህቶቼ፣ እኔ ከዚህ መላቀቅ አልችልም በቃ ብሎ ሰው give up ያደርጋል። Give up አታርጉ። የበዛ የተትረፈረፈ የእግዚአብሔር ጸጋ አለ። በክርስቶስ ኢየሱስ የመጣው ጸጋ። ለዚህ ነው በዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ብሎ ይናገራል። ሕግ በሙሴ በኩል ተሰጠ፣ ጸጋና እውነት ግን በክርስቶስ ኢየሱስ በኩል መጣ ይላል። የተትረፈረፈ ጸጋ። ጸጋ ማለት መለኮታዊ የሆነ፣ ነፃ የሆነ፣ ከሰው ያልሆነ፣ ከእግዚአብሔር ብቻ የሆነ፣ ነፃ የሆነ ስጦታ፣ ለማይገባው ሰው የሚሰጥ፣ deserve ለማያደርግ፣ ለማይገባው ወይም ደግሞ መገዛት የማይችል፣ በብር መተመን የማይችል፣ በተለያየ ስጦታ መተመን የማይችል የእግዚአብሔር ነፃ ስጦታ ማለት ነው። ስለዚህ እግዚአብሔር ይቅርታው ሊገዛ አይችልም። ምሕረቱ ሊገዛ አይችልም። ፍቅሩ ሊገዛ አይችልም። ሰላሙ ሊገዛ አይችልም። የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ነው። ለዚህ ነው ጸጋ በዛ የሚለው። ጸጋ በዝቷል። ክብር ለእግዚአብሔር ይሁን። በጸጋ ባይበዛ ማናችንም መቆም አንችልም። እኔም እናንተም የቆምነው ከበዛው ከእግዚአብሔር ጸጋ የተነሳ ነው። ይህን መጽሐፍ ቅዱስ ይነግረናል። ስለዚህ የኔ በደል በጣም ትልቅ ስለሆነ መውጣት አልችልም አንበል። አንዳንዶቻችን ደግሞ ይሄንን ነው የምንለው። እኔ በጣም ስለተጎዳው፣ ይሄ ያ ሰው እንደዚህ አድርጎ ስለጎዳኝ፣ ያቺ ሴት እንደዚህ አድርጋ ስለጎዳችኝ፣ ወይንም ደግሞ ባሌ እንደዚህ ስለጎዳኝ፣ ሚስቴ እንደዚህ ስለጎዳችኝ፣ ልጄ እንደዚህ ስለጎዳኝ፣ ወይንም አባቴ እንደዚህ ስለጎዳኝ፣ የተለያዩ ሰዎች ወይንም መንግስት እንደዚህ ስለጎዳኝ፣ ፖለቲካው እንደዚህ ስለጎዳኝ፣ ይሄኛው ዘር እንደዚህ አድርጎ ስለጎዳኝ ብለን እዛ መራራ ሆነን ውስጣችን በምሬት ተይዞ በፍጹም ይቅር ማለት ያቃተን፣ በፍጹም መልቀቅ ያቃተን ያንን ነገር መጽሐፍ ቅዱስ ይህንን ይለናል። የእግዚአብሔር ጸጋ በዝቷል። ስለዚህ የበዛ ጸጋ በክርስቶስ ኢየሱስ የተሰጠን ስላለ ይቅር ማለት እንችላለን። ይቅር ማለት እንችላለን። የሚያስችል ጸጋ አለ። በደሉን ይቅር ማለት ይቻላል። የእግዚአብሔር ጸጋ ስላለ፣ የእግዚአብሔር ጸጋ ስለተትረፈረፈ በእግዚአብሔር ጸጋ ይቅር ማለት ይቻላል። በእግዚአብሔር ጸጋ መቀበል ይቻላል። በእግዚአብሔር ጸጋ overcome ማድረግ ይቻላል። ይቻላል። የትኛውንም ነገር በእግዚአብሔር ጸጋ overcome ማድረግ ይቻላል። ለዚህ ነው ጌታችን ኢየሱስ ክርስቶስ አብዝቶ ጸጋን ያፈሰሰው። ስለዚህ እንደዚህ ይላል፣ ይህም የሆነው ኃጢአት በሞት እንደነገሰ ሁሉ በኢየሱስ ክርስቶስ በኩል ደግሞ የዘላለም ሕይወት ይገኝ ዘንድ ጸጋ በጽድቅ እንዲነግስ ነው ይላል። ስለዚህ መጽሐፍ ቅዱስ የሚነግረን ምንድን ነው? ኃጢአት ነገሰ ይለናል። በሞት እንደነገሰ ሁሉ ኃጢአት በሞት በኩል ነገሰ ይላል። በክርስቶስ ኢየሱስ በኩል ደግሞ እንዴት ጸጋ በጽድቅ እንደነገሰ ይነግረናል። ማለት የጸጋ ሕይወት፣ የጽድቅ ሕይወት እየተትረፈረፈ የበዛ፣ በጸጋ እያደግን፣ በጸጋ እየበረታን፣ በእግዚአብሔር ጸጋ እያሸነፍን እንድንሄድ፣ የእግዚአብሔር የጸጋው የሕይወት በሕይወት እየነገስን በጣም የሚያስገርም የክርስቶስ ሕይወት በሕይወታችን ላይ የተገለጠ እንዲሄድ የሚያደርግ ጸጋ ነው። ጌታ ስሙ የተባረከ ይሁን። እንደዚህ ይልና እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑር ወይ ይላል። አሁን እዚህ ላይ ነው በጣም የሚያስገርመው። እና አንዳንዶች ምን ይላሉ? ታዲያ ለምን እኛ በድሮው በዛ እየዘሞትን ከሆነ በዝሙት ለምን አንቀጥልም? ለምን እየሰረቅን ከሆነ በስርቆት ለምን አንቀጥልም? እየዋሸን ከሆነ በውሸት ለምን አንቀጥልም? እንደገናም ደግሞ በትዕቢት ከሆነ በትዕቢት ለምን አንቀጥልም? በመራራነት ከሆነ ለምን በዛ አንቀጥልም? በሐሜትም ከሆነ ለምን አንቀጥልም ነው። እና እንግዲህ the list goes on፣ ኃጢአት በጣም ብዙ ነው። እና ስለዚህ በዛ ለምን አንቀጥልም?
ከዛ በኋላ ጸጋ እኮ ይበዛል ብለው የእግዚአብሔርን ጸጋ ለራሳቸው ለኃጢአት license ለማግኘት ሊጠቀሙበት ይሁዳ መጽሐፍ ላይ ሲናገር የእግዚአብሔርን ጸጋ በርኩሰት በራሳቸው የስጋ ርኩሰት ለወጡት ይላል። እና ይሄ ክፍል ጋር በጣም የሚያያዝ ክፍል ነው እና በጣም ልንጠነቀቅ ያስፈልጋል። የእግዚአብሔር ጸጋ ራሱ ጸጋ የሚለው ነገር ማናችንም deserve አናደርገው። ከገባን በደንብ የእግዚአብሔር ጸጋ deserve ስለምናደርግ አልተሰጠንም። የእግዚአብሔርን ጸጋ መግዛት ስለምንችል በእውነት ብዙ ሰዎች አሉ በዓለም ላይ በጣም በጣም ሀብታሞች፣ እነሱ ይቀድሙን ነበር መግዛት ቢቻል። መግዛት የምንችለው አይደለም፣ አይተመንም በገንዘብ። ክርስቶስን የሚያህል ታላቅ ጌታ የከፈለበት ነው፣ ዋጋ የከፈለበት ጌታ ነው። ለዚህ ነው deserve ስለማናረግ መግዛትም የምንችለው ስላልሆነ እግዚአብሔር እንዲሁ ከምሕረቱ የተነሳ ከፍቅሩ የተነሳ ለኛ የተሰጠን ነፃ ስጦታ ነው። ጸጋ ይሄ ነው። ጸጋ ይሄ ከሆነ ጸጋ የተሰጠበት ዋና ዓላማ አለ። ዓላማው ደግሞ ኃጢአትን ለማብዛት ሳይሆን ኃጢአትን no ብለን እንድናቆም ነው። ለዚህ ነው በቲቶ ምዕራፍ 2 ላይ በቲቶ መጽሐፍ ምዕራፍ 2 ላይ ከቁጥር 11 ጀምሮ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ይህም ጸጋ ይላል ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ያስክደናል። No እንድንል፣ ለኃጢአት no እንድንል፣ ዓለማዊ ምኞትን no እንድንል ያደርጋል። ለዚህ ነው ዛሬ ሰው ይናገራል፣ እኔ ዓለማዊ ምኞት አስቸገረኝ፣ እኔ መውጣት አልቻልኩም፣ በፍጹም አይቻልም፣ practical አይደለም። No፣ ጸጋ ሲበዛ ግን no ማለት ይቻላል። የጸጋውን ጉልበት ስንረዳ ግን በእግዚአብሔር ጸጋ ውስጥ ሆነን በራሳችን ኃይል አይደለም፣ የተለያየ እንትኖች እያወጣን law እያወጣን መመሪያ እያወጣን ወይ resolution በየዓመቱ እያወጣን እኔ ከዛሬ ጀምሮ ይሄን አቆማለሁ፣ ይሄን አደርጋለሁ እንደዛ የሚል ያ አይደለም። በዛ resolution አይመጣም። በጸጋ ግን ይመጣል። የጸጋው ጉልበት ግን ውስጣችን በቃ እየገባ ጸጋ እየበዛ ሲመጣ ግን no እንላለን። ኃጢአተኝነትን ዓለማዊ ምኞትን ክደን ይላል። አስክዶን ምን ያደርጋል? የተባረከውን ተስፋችን የጌታችን ኢየሱስ ክርስቶስን መምጣት ስንጠባበቅ በጽድቅ እግዚአብሔርን በመፍራት በቅድስና እንድንኖር ያደርገናል ይላል። ለዚህ ነው ለጽድቅ ነው የሚያነሳሳን፣ ለዛ ያነሳሳናል ይላል መጽሐፍ ቅዱስ እንጂ ለኃጢአት አያነሳሳንም። ስለዚህ በኃጢአት ጸንተን እንቀጥል ወይ የሚል ትምህርት አለ። ይሄ አሁንም ዘንድሮም አለ። ማለት ስጋ መንግስተ ሰማይ ስለማይገባ ስለማይወርስ በስጋ የምታደርገው ነገር የዳንከው መንፈስን የዳነው፣ ስለዚህ ስጋህ ምንም አይደለም የሚል ነው። እና ሐዋርያው ጳውሎስ ይህንንም tackle ያደርጋል፣ እዚህም ቦታ ላይ ያደርጋል። እንደገና ቆሮንቶስ መጽሐፍ ላይ እንዴ ስጋ እኮ ለጌታ ነው፣ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም፣ በስጋችሁ እግዚአብሔርን አክብሩ ይላል። ስጋ ለጌታ ነው ነው የሚለው፣ ለኃጢአት ነው አይለንም መጽሐፍ ቅዱስ። ስለዚህ በስጋችን እግዚአብሔርን እንድናከብር እንደውም እናንተ እኮ የእግዚአብሔር ቤተ መቅደስ ናችሁ ብሎ ማን እንደሆንን ይነግረናል። ማመን ያለብንን ነገር ይነግረናል። ቤተ መቅደስ ደግሞ ቅዱስ የሆነ የእግዚአብሔር መንፈስ ማደሪያ ነው። Already በዋጋ ተገዝታችሁ በደም ተገዝታችኋል ነው የሚለን። የራሳችሁ እንኳን አይደላችሁም ነው የሚለን። የጌታ ሆናችኋል። ኢየሱስ ክርስቶስ ጌታዬ ነው ብለን ከተቀበልንበት ጊዜ ጀምሮ ኢየሱስ ክርስቶስ በእርግጥ ጌታ ከሆነ በእኛ ላይ እኛ በራሳችን ላይ እንኳን መብት የለንም። ምክንያቱም የእሱ ሆነናል፣ ተሰጥተናል ለእሱ። ስለዚህ ይህ idea በጣም ቀላል ሊመስለን ይችላል፣ ግን profound የሆነና ነፃ አውጪ ነው። በደንብ ከገባን በጣም ነፃ አውጪ ነው። ለዚህ ነው ሐዋርያ ጳውሎስ በጣም challenge ያደርጋል። በተለይ ዝሙትን በጣም challenge ያደርጋል። ማለት በጣም ነው challenge የሚያደርገው። አንደኛ ቆሮንቶስ ምዕራፍ 6 ላይ በጣም ብዙ ነገሮችን ነው የሚናገረው።
ከማያምኑ ጋር በማይመች አካሄድ አትጠመዱ ካለ በኋላ ክርስቶስ ከቤልሆር ጋር፣ ጨለማ ማነው ብርሃን ከጨለማ ጋር፣ እንደዚሁም ደግሞ የሚያምን ከማያምን ጋር ምን ህብረት አለው እያለ በጣም ብዙ ነገሮችን ይናገራል። እንዴት አድርገው ደግሞ ከዝሙት ሽሹ እያለ ይናገራል መጽሐፍ ቅዱስ። እዚህ ቦታ ላይ ምንድን ነው የሚለን? ከቶ አይሆንም፣ ለኃጢአት ሞተናል። It's already done። ሞተናል፣ ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? Already የሞተ ሰው እንዴት ይነሳል ነው የሚለን። ሞተናል። Really ሞተናል ወይ ነው ጥያቄው። ሞተናል ነው የሚለው። It's already past tense ነው። Already ሞተናል ተብሎ ነው የተጻፈው። ኃላፊ ነው ቃሉን ስናየው ሞተናል ነው የሚለው። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንድንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። ተመልከቱት፣ የሚናገረው ስለ አለፈ ነገር ነው። ተቀብረናል፣ already ሞተናል already። ስለዚህ ምንድን ነው የሚለን? የተጠመቅን ሁሉ። ለዚህ ነው በጣም ካመንን በኋላ ሐዋርያት ሥራ ምዕራፍ 2 ላይ ልክ ሲያምኑ ጴጥሮስ ምን አላቸው? ካመኑ በኋላ የኃጢአታችሁን ስርየት እንድታገኙ በክርስቶስ ኢየሱስ እመኑ አለ። ከዛ የኃጢአታቸውን ስርየት እንዲያገኙ ደግሞ በደሙ እንዲታጠቡ ንስሐ እንዲገቡ ከነገራቸው በኋላ ተጠመቁ፣ ከዛም ምን ታደርጋላችሁ? እግዚአብሔር ለእናንተ ብቻ ሳይሆን ለልጆቻችሁም በሩቅ ላሉት ሁሉ የሰጠውን የመንፈስ ቅዱስ ተስፋ ተቀበሉ አላቸው። ሁልጊዜ በክርስቶስ ኢየሱስ ሲያምኑ ሰዎች እናያለን። በጣም sequence ኡን በመጽሐፍ ቅዱስ ላይ ሐዋርያት ሥራ ላይ በተለይ ምዕራፍ 2 ላይ እናያለን፣ ምዕራፍ 8 ላይ እናያለን፣ ምዕራፍ 10 ላይ እናያለን፣ ምዕራፍ 9ም ላይ እናያለን፣ ከዛ ደግሞ 19ም ላይ እናያለን። ወዲያው ተጠመቁ ነው የሚለው። ባመናችሁ ጊዜ በማን ስም ነው የተጠመቃችሁት ነው ያላቸው ሐዋርያ ጳውሎስ ምዕራፍ 19 ላይ። ምክንያቱም የተጠመቀ ሰው declare ያደረገ ማለት ነው። ከክርስቶስ ጋር ምን ብያለሁ? ሞቻለሁ። ውሃው ስንገባ ሞቻለሁ ነው። ክርስቶስ ኢየሱስ ለእኛ መስቀል ላይ የሞተበት ዋናው reason ለኃጢአት ነው። እኛም ከሱ ጋር እንድንተባበር መስቀሉ ላይ ውሃ ውስጥ ገባን። ያ figurative ነው። ስለዚህ ምንድን ነው ያደረግነው? ከክርስቶስ ጋር ሞች። ይሄ የእምነት ስራ ነው። ይሄ በደንብ በመረዳት በእምነት የምናደርገው። ስለዚህ የተጠመቀ ሁሉ ምን ብሏል? ሞቷል ነው የሚለን። ልክ ከውሃ ስንወጣ ደግሞ ክርስቶስ ልክ ሞትን ድል አድርጎ በትንሣኤ እንደተነሳ ለአዲስ ሕይወት ከእሱ ጋር ተነስታችኋል ነው የሚለን። ከእሱ ጋር ሞቷችኋል፣ ከእሱ ጋር ደግሞ ተነስታችኋል ነው የሚለን። ስለዚህ ይህንን አስተሳሰባችን እንዲለወጥ እንዳልኳችሁ ቅድም ድርጊታችንም የሚለወጠው፣ ባህላችንም የሚለወጠው፣ አኗኗራችንም የሚለወጠው ሁሉ ነገር ከሐሳብ ነው የሚጀምረው። እዚህ እግዚአብሔር ሐሳባችን ነው መጀመሪያ የምናሰላስለው የምናስበው ነገር ምንድን ነው ተብሎ ሲጠየቅ ይሄን እንድናስብ እግዚአብሔር ይፈልጋል። መጀመሪያ ነፃ ለመውጣት አራት ነገሮች አሳያችኋለሁ በዚህ ክፍል ውስጥ በተለይ እግዚአብሔር በጣም በጣም አጠንክሮ የሚነግረን። ቁጥር 8 ላይ ምን ይላል? ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን ይላል። ማመን really ይሄ በጣም ወሳኝ፣ በጣም ቀላል እንዳይመስላችሁ። Really እናምናለን ወይ ነው። ከክርስቶስ ጋር ከሞትን ነው የሚለው። ከእሱ ጋር እንደሞትን እንድናምን ያስፈልጋል። እኔ ሞቻለሁ። አሁን ተመልከቱ፣ ምሳሌ እሰጣችኋለሁ። እኔ ለምሳሌ አንድ ሰው 1 ሚሊዮን ዶላር ቢያበድረኝ፣ ያ ያበደረኝ ሰው መጥቶ ክፈለኝ ይሄን 1 ሚሊዮን ዶላር ብሎ ቢለኝ፣ ከዛ በኋላ በጣም እኔ መክፈል ባልችል በእኔ ላይ ተበሳጭቶ ይሄንን ሰውዬ ፍርድ ቤት አቀርበዋለሁ፣ ይሄን ገንዘብ እንዲከፍለኝ እፈልጋለሁ ብሎ ያንን ነገር በቃ ትልቅ ቦታ ላይ ቢወስደው፣ አንድ ሌላ የኔ ጓደኛ ቢመጣና 1 ሚሊዮን ዶላር አለኝ ቢለኝ እኔ ምንድን ነው ማድረግ ያለብኝ?
ያን ጓደኛዬን እባክህን ያን 1 ሚሊዮን ዶላር ስጠኝና ለዚህ ላበደረኝ ሰው ልስጠው ነው ምለው። አለበዛ ከዚህ ከችግር መውጣት አልችልም። ስለዚህ ያ ሰውዬ፣ ያ ጓደኛዬ መጥቶ ያን 1 ሚሊዮን ዶላር ከሰጠኝ እሰጠዋለሁ ለዚህ ሰው ላበደረኝ ሰው ሰጠው፣ ከዛ ብድር ነፃ ወጣለሁ። That doesn't mean እኔ ከዛ በኋላ ብድር ውስጥ አልገባም ለሚለው guarantee አይደለም። እዛ ብድር ውስጥ የከተተኝ መጀመሪያውኑ ምንድን ነው ከተባለ ኃጢአት ሁልጊዜ ዕዳ አለው፣ ዕዳ አለው፣ የኃጢአት ዕዳ አለ። ስለዚህ ኢየሱስ መጥቶ ከፈለልን። ወዳጃችን፣ ወንድማችን፣ አዳኛችን፣ ቤዛችን ክርስቶስ ኢየሱስ መጥቶ ሙሉ ዋጋውን የኃጢአትን ከፍሎ አወጣን። አሁን ከዛ በኋላ ከወጣን በኋላ ግን ያን የድሮውን life አንኖርም ለሚለው guarantee ው ምንድን ነው? ላለመኖር ክርስቶስ ኢየሱስ የሰጠን ህይወት አለ። ይሄ ህይወት የጌታ ህይወት ነው። የተካፈልነው የክርስቶስን ህይወት ነው። ስለዚህ ይሄንን ህይወት የተካፈልነውን ህይወት ይዘን ለመቀጠል ነፃ ከወጣን በኋላ በዛ ነፃነት ለመቀጠል ማድረግ ያለብን ነገር አለ። ይሄም ምን ይላል? ቅድስና ይባላል። የቅድስና ህይወት ነው። Salvation አለ ወይንም ደህንነት አለ። ከደህንነት በኋላ ግን ቀጣዩ ምንድን ነው? የቅድስና ወይ የጽድቅ ህይወት ማለት ነው። የቅድስናው ህይወት ግን ከኛ የሚጠበቅ ነገር አለ፣ ከእግዚአብሔር የሚጠበቅ ነገር አለ። የእኛ ድርሻ አለ። የመጀመሪያው ድርሻችን ምንድን ነው? ይሄ የተደረገልን በክርስቶስ የተደረገውን ስራ ማመን ነው። ማመን ከሱ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን ይላል። ማመን ከክርስቶስ ጋር ሞቻለሁ፣ እኔ በጥምቀት ሞቻለሁ፣ ለኃጢአት ሞቻለሁ፣ ለበደል ሞቻለሁ፣ ለእግዚአብሔር ተነስቻለሁ። ኢየሱስ ክርስቶስ እኮ ሞትን ድል አድርጎ ከተነሳ በኋላ በፍጹም አይሞትም። ከዚህ በኋላ አንዴ ለአንዴና ለመጨረሻ ጊዜ ሞቶ ይላል። ከዛ በኋላ ምን አረገ ይላል ደግሞ ከዛ ላይሞት ተነሳ ይላል። ሞትንምና መውጊያውን ሰብሮ ነው የተነሳው። ፈጽሞ ሞት ድል ሊያደርገው አይችልም ከዚህ በኋላ። ለምን? ቁልፉንም ወስጄዋለሁ አለው ለዮሐንስ። የሞትንም የሲኦልንም ቁልፍ ወስጃለሁ። ምን ማለት? Authority ውን ወስጃለሁ። ስለዚህ እነሱ ከዚህ በኋላ ኃይል የላቸው፣ እኔ ነኝ የወሰድኩት አለ ጌታ። ስሙ የተባረከ ይሁን። ስለዚህ ጌታችን ይሄን እንዳደረገ ማመን እንደ እምነት ነፃ አውጪ ነገር የለም። ስናምን አሁን ለውሸት ሞቻለሁ ብሎ ማመን ከክርስቶስ ጋር ለውሸት ሞቻለሁ፣ ለአመፅ ሞቻለሁ፣ ለትዕቢት ሞቻለሁ፣ ለመራራነት ሞቻለሁ፣ ለዘረኝነት ሞቻለሁ፣ ለኃጢአት ሞቻለሁ፣ ከክርስቶስ ጋር ተቀብሬያለሁ። እሱ ልክ እንደ ሞተ መስቀል ላይ እኔ አብሬው ነው የተንጠለጠልኩት። እዛ የትኛው ነው የተንጠለጠለው ግን? ኃጢአት፣ ይሄ አሮጌው ሰው ተሰቅሏል ብለን ማመን መቻል አለብን። ይሄንን ነው እንድናምን፣ ይሄንን ነው በትክክል እንድናምን መጽሐፍ ቅዱስ የሚመክረን። ሁለተኛውን ተመልከቱት፣ ቁጥር 6 እና ቁጥር 9 ላይ ያለውን ሐሳብ። ቁጥር 6 ላይ እንደዚህ ይላል፣ ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ከእንግዲህ የኃጢአት ባሪያዎች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይልና ቁጥር 9 ላይ ክርስቶስ ከሙታን ተነስቷልና ዳግመኛ እንደማይሞት እናውቃለን፣ ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም ይላል። ክብር ለጌታ ይሁን። አሁን አሮጌው ሰዋችን ከሱ ጋር ማመን ብቻ ሳይሆን እናውቃለን። እውቀት። ለዚህ ነው ሕዝቤ እውቀት ከማጣቱ የተነሳ የሚለው ይሄንን እውቀት ነው። ይሄ የእግዚአብሔር ሕይወት ያለበት እውቀት፣ ይሄ የእግዚአብሔር እውቀት እሱ አሮጌው ሰው ከሱ ጋር ተሰቅሏል። ይሄ በብልቶቼ ውስጥ የሚሰራው የኃጢአት ምኞት፣ የኃጢአት መሻት ይሄ እንድንዋሽ የሚያደርግ፣ እንድናመነዝር የሚያደርግ፣ እንድንሰርቅ የሚያደርግ፣ እንድንቀና የሚያደርግ፣ እንድንመኝ የሚያደርገው፣ እንድንታበይ የሚያደርገው፣ የተለያዩ ነገሮች እንድንሰራ፣ ይቅር እንዳንል፣ ዘረኞች እንድንሆን የሚያደርገን፣ የተለያየ ነገር የሚያደርገን ይሄኛው ከሱ ጋር ከክርስቶስ ኢየሱስ ጋር አሮጌው ሰዋችን ምን ብሏል? ተሰቅሏል። አሁን አንዳንዶቻችን ይሄን እኔ ስናገር አሁን በጣም offended የምትሆኑ ሰዎች አላችሁ። ለምን ከተባለ እኔ እንዴት ይሄ ሁሉ እንዴ፣ ሁላችንም ከዛ ከሙታን ሰፈር ነው የመጣነው። ከዚህም የባሰ ብዙ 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 ከባባድ ነገሮች ስናደርግ የነበረን ሰዎች ነን። ከዛ ነው የመጣነው። ሙታን ነበርን ነው የሚለው መጽሐፍ ቅዱስ። ምንም ጽድቅ የነበረን ሰዎች አይደለንም። ስለዚህ offend ልንሆን አይገባም። አንዳንዶቻችን ደግሞ moralist ነን። No, no, no፣ እኔ እኮ ብዙ እንደዚህ አይነት ነገር አድርጌም አላውቅም እንላለን። ውስጣችን ግን በመጨረሻ ቅናት የሚያብሰለስለን ሰዎች፣ ቂም የሚያብሰለስለን ሰዎች፣ ጥላቻ የሚያብሰለስለን፣ ትዕቢት የሚያብሰለስለን፣ ኩራት የሚያብሰለስለን፣ ብዙ ነገሮች የውስጥ ነገሮቻችን ሁሉ በጣም ተሸፍነው በሃይማኖት የተቀመጡ ሰዎች ነን። ያንን ግን እኛ በትክክል እውቀት ሊኖረን ይገባል። ይሄ አሮጌው ሰው ከክርስቶስ ጋር ተሰቅሏል። እኔ ከዚህ አሮጌ ሰው ጋር በፍጹም አልኖርም፣ ተሰቅሏል ብለን ልናውቅ ያስፈልጋል። እወቅ ነው የሚለው፣ ይሰማ አይደለም የሚለው። ስሜት ጋር አይገናኝ። አንዳንዶቻችን አንዳንዴ ጥሩ ይሰማናል። እኔ ሞቻለሁ ሞቻለሁ እንላለን። ከዛ ደግሞ down ስንሆንና ደግሞ ሌላ ነገር አይ ነገሩ ልክ አይደለም አይሰራም እንላለን። አይ ስለማይሰራ አይደለም፣ ነገር ግን እኛ እንድናውቅለት እንጂ እግዚአብሔር እንዲሰማን አይደለም የሚፈልገው። ስሜታችን እሱ ሌላ ነገር፣ ነገር ግን እወቅ ነው። ከእሱ ጋር አሮጌው ሰዋችን ተሰቅሏል። ይህ አዳማዊው ባህሪ ተሰቅሏል። አሮጌው ሰው የሚለው እሱ ነው። አሮጌውን ሰው ከስራው ጋር ሰቅላችሁታል የሚለው ቆላስይስ ላይ። ይሄ ጩኸት፣ ስድብ፣ ክፉ ንግግር፣ አዎ ንዴት፣ ቁጣ፣ ይህን ሁሉ ተሰቅሏል ነው የሚለው። ሐሜት፣ ክፋት፣ በቃ ጭካኔ፣ ይሄ ሁሉ ተሰቅሏል። መጽሐፍ ቅዱስ ነው የሚናገር፣ እኔ አይደለም። ይህንን እንደተሰቀለ እወቅ ነው የሚለን። እወቅ፣ እወቅ፣ መጀመሪያ እመን። ሁሉም ከማን ጋር ነው? ከክርስቶስ ጋር። መስቀሉ ነው መድኃኒት። ይህን ልብ ብላችሁ ስሙኝ። መስቀሉ መድኃኒት ነው። አሁንም ሌላ ቦታ መድኃኒት አንፈልግ። መድኃኒት ያለው መስቀሉ ላይ ነው፣ ክርስቶስ ጋር ነው፣ የተሰቀለው ክርስቶስ ጋር። አሁንም እዛ ላይ እንዳለን እንደወጣን ካልቆጠርን፣ እንደሞትን እንደተቀበርን ካልቆጠርን፣ እንደተነሳን ደግሞ ለምን የተሰጠን ህይወት የትንሣኤ ህይወት ነው። ስለዚህ ይሄንን ሁለተኛው ምንድን ነው ያልኳችሁ? ማመን እና ማወቅ። ከዛ ቁጥር 11 ላይ እንደዚህ ይላል፣ እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። መቁጠር፣ ማመን ብለናል። ከዛ ደግሞ ማወቅ ብለናል፣ ከክርስቶስ ጋር እንደሞትን። አሁን ደግሞ ምን ይላል? እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ቁጠሩ። መቁጠር፣ አቆጣጠር፣ መቁጠር። አሁን ለምሳሌ አንድ የምታውቁት በጣም ብዙ ጊዜ ተደጋግሞ የተነገረ ምሳሌ አለ። ምናልባት ያልሰማችሁ ካላችሁ አሁን ላሰማችሁ፣ ግን ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። እና አንድ ሰው ባጭሩ ልንገራችሁ፣ በመርከብ ሊጓዝ ገባ አሉ እና ክፍያውን ከፍሎ ነው የገባው። ግን በቃ room ኡን ሰጡት እና ይዞት የገባው ብዙ እህሎች አሉ፣ እነኚህ የሚበሉ እንደ በሶ፣ እንደ ጭኮ አይነት ምናምን፣ እንደዚህ የሚቆረጠሙ እንደ ሽምብራ ምናምን። ምክንያቱም fare ኡን ሲከፍል፣ የመርከቡን ዋጋ ሲከፍል የ3 ወር ጉዞ ነው እና ምግቡ include መሆኑን አለመሆኑን አያውቅም ሰውየው። ስለዚህ ከፍሎ ገብቷል። መጨረሻ ሲወጣ ግን ሰው አይቶት አያውቅም። እዛው class ኡ ዘግቶ ነው የተቀመጠው አሉ። እና ሲወጣ ግን እንዴ ካፕቴኑ የት ነበርክ? አይተን አናውቅም ሲለው እኔማ እኮ ሳንቲም ስለሌለኝ ወጥቼ መብላት አልቻልኩም። No፣ የከፈልከው እኮ አብሮ ነው።
አለማወቅ፣ አለመቁጠር፣ አቆጣጠር። እዚህ ጋር መቁጠር መቁጠር እንዴት ሲከፍል ሰውየው አቆጣጠሩ እሱ ተበላሽቶ ነው እንጂ አቆጣጠሩን ቢያስተካክለው። አሁን እኛ ባንካችን ውስጥ ይሄን ያህል ገንዘብ አለ ስንባል አዎ አለኝ ብለን አቆጣጠራችንን ካላሰብን በስተቀረ፣ ካላስተካከልን በስተቀረ እንዳለን እና ሄደን withdraw አድርገን መጠቀም እንደምንችል አናውቅም። ስለዚህ መቁጠር ምንድን ነው የምንቆጥረው? ከክርስቶስ ጋር እንደሞትን መቁጠር፣ ለዚህ አሮጌው ሰዋችን እንደተሰቀለ መቁጠር። ከዚህ በኋላ ዓላማ ለምን ይሄ ሐሜት ተሰቅሏል ተሰቅሏል ብለን መቁጠር አለብን። በቃ ተሰቅሏል። ቁጠር ቁጠር፣ አቆጣጠር አቆጣጠር፣ ቁጠር፣ አቆጣጠር፣ reckon ይባላል። አቆጣጠር when we count, when we count፣ በደንብ ስንቆጥር አንድ ነገር ገብቶን ከዛ በኋላ ያ የቆጠርነው ነገር ሀሳባችን እንደዛ አይነት አቆጣጠር ካለን attitude ኣችን ይቀየራል። እንደ ሞትን ነው የምንቆጥረው። እኛ እንደ ሞትን ስለምንቆጥር የሞተውን ነገር carry አድርገን አንሄድም። የሞተ ነገር carry አድርጎ የሚሄድ ሰው ሁልጊዜ ያልጨረሰ ሰው ነው። In case ብሎ ለዚህ ነው ኃጢአት pleasurable ነው። ኃጢአት እኮ በጣም pleasurable እንደሆነ መጽሐፍ ቅዱስ ይነግረናል። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ነው የሚለው። በኃጢአት ደስታ አይገኝም አይልም፣ ግን ለጥቂት ጊዜ ነው የሚገኘው ነው የሚለው። ኃጢአት pleasurable ባይኖር ይሄ ሁሉ ሰው አይከተለውም ነበር። ኃጢአት ግን pleasurable ነው፣ ግን የኃጢአት ደሞዙ ሞት ነው ነው የሚለው። የዘላለም ሞት ውስጥ ነው የሚወስደው። ለዚህ ነው የሰፊው መንገድ ጉዞ ሞት ነው ይለናል መጽሐፍ ቅዱስ። Destruction ነው። ጠባቡ መንገድ ነው የሚለው። ጠባቡ በር ላይ ግቡበት ነው የሚለው። ለምን ከተባለ ግን የህይወት መንገድ ስለሆነ፣ ፍጻሜው መልካም ስለሆነ፣ ህይወት ስለሆነ። ስለዚህ ምንድነው ይሄን ያመጣበት ካላችሁ ኃጢአት pleasurable ነው። ለዚህ ነው ሰው አንድ ነገር ኃጢአት ስንሰራ፣ ለምሳሌ አልዋሽም ብለን ስንዋሽ ራሳችንን ስናገኘው እኔ እኮ ለምን እንደዋሸው እንኳን አላወቅኩም፣ ለምን ይሄን አረከው ስንባል አይ እኔ እኮ ለምን እንዳደረኩትም አላውቅም፣ እኔ ራሴ እናውቃለን። ስለምንወደው ስለምንፈልገው ነው ያደረግነው። ይሄን ደግሞ admit ካላደረግን ልክ እንደ ዳዊት "I have sinned" ብለን defend የምናረግ ከሆነ፣ እኔ አልሰራውም፣ እኔ አላውቅም የምንል ከሆነ በፍጹም ነፃ አንወጣም። ነፃ የምንወጣው ልክ ነው፣ desire ውስጥ ያለ ጌታዬ ወይ አሁንም ምሕረት አርግልኝ እጠበኝ እንበል። ለምን ኃጢአት የለብንም ብንል ራሳችን እናስታለን ነው የሚለው። ለምን ተሰጥቶናላ። እንደዚህ እየኖርን እየታገልን ከኃጢአት ጋር ደም እስከ ማፍሰስ አልደረሳችሁም ነው የሚለው። Practice እንድናደርግ ያስፈልጋል። እግዚአብሔርን መምሰል ማስለመድ ያስፈልጋል። ስለዚህ መቁጠር አቆጣጠራችን፣ በአእምሯችን ላይ ያለው አቆጣጠር፣ በውስጣችን በመንፈሳችን ላይ ያለው አቆጣጠር ሲለወጥ ባህሪያችን ይለወጣል። ባህላችን ይለወጣል። ባህሪያችን፣ ድርጊታችን ይለወጣል። አካሄዳችን ይለወጣል። አነጋገራችን ይለወጣል። ሁሉ ነገር ይለወጣል። ተለወጥ ብለነው አይደለም ይለወጥ። አቆጣጠራችን ሲለወጥ ሁሉ ነገር ይለወጣል። መጀመሪያም ማመን አልኳችሁ፣ ከዛ ማወቅ አልኳችሁ። አቆጣጠር ወይን ወይ count ስናደርግ ስንቆጠር ቁጠሩ ነው የሚለን። ስለዚህ እንደ ሞታችሁ ቁጠሩ፣ እንደ ተነሳችሁ ቁጠሩ። ከዛ በኋላ ቁጥር 13 ላይ የመጨረሻውን ክፍል እናገርና ጨርሳለሁ። ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟች ስጋችሁ ላይ ኃጢአት እንዲነግስበት አታድርጉ ካለ በኋላ ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ፣ ይልቅስ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። Submit ማቅረብ፣ present አድርጉ። ይሄንኑ ሐሳብ ምዕራፍ 12 ላይ ይሄድና እባካችሁ በእግዚአብሔር ርኅራኄ እለምናችኋለሁ ብልቶቻችሁን፣ ሰውነታችሁን፣ ሰውነት ማለት እጃችሁን፣ እግራችሁን፣ አንደበታችሁን። በዚህ ነዋ የሚዋሸው፣ በዚህ ነዋ የሚሰረቀው፣ በዚህ ነዋ ሰው የሚመኘው፣ በዚህ ጆሮ ነዋ የሚሰማው፣ በዚህ ሰምቶ ነው የሚያማው እና በእግራችን ሄደን እኮ ነው። ለዚህ አንደበታቸው መርዝ ነው እኮ የሚለው ለዚህ ነው።
ዓይኖቻቸው ቅንዝራሞች ናቸው ይላል እና ጆሮቻቸው አልተገረዙም ይላል። እጆቻቸው ክፋት ለመስራት ይላል። ለዚህ ነው ብልቶቻችሁን ቅዱስና ሕያው እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። ማቅረብ፣ present። ወንድሞቼ እናቶቼ፣ እኔ ልንገራችሁ፣ if we do this፣ እኔ አይቼዋለሁ፣ ምስክር ነኝ። እኔ በጣም በህይወት በምንድን ነው የታገልከው ብትሉኝ ይህን ለማድረግ አሁንም የምታገለው እሱን ነው። እና drum የሚጫወት ሰው ስታዩት ዞር በል እስኪ እኔ ምን ይሄ ቀላል ነው ብላችሁ መጫወት አትችሉም። Practice ይጠይቃል። ሁሉም ነገር እግዚአብሔርንም መምሰል አስለምድ ነው የሚለው። ራሳችን ዲሲፕሊን አድርገን ማስለመድ ስንጀምር፣ ማመን ስንጀምር፣ በትክክል ከእሱ ጋር ከክርስቶስ ጋር ሞቻለሁ፣ እኔ ተሰቅያለሁ፣ ሞቻለሁ፣ ተቀብሬያለሁ፣ ተነስቻለሁ ስንል፣ አሮጌው ሰው ከኔ ተገፎ ሄዷል ብለን ይሄን ስናምን፣ ይሄን ስናውቅ፣ ይሄን ደግሞ ስንቆጥር፣ በትክክል አቆጣጠራችን ሲለወጥ፣ ከዛ ደግሞ present ራሳችንን ስናደርግ ያን ጊዜ ትልቅ ለውጥ መምጣት ይጀምራል። ሀሳባችን በብዙ መንገድ ይለወጣል። ወይ present ስናደርግ በተለይ ሰውነታችን። እና ልለምናችሁ ወንድሞቼ እናቶቼ፣ በዚህ ጸሎት ነው ለምኛችሁ፣ ይሄን ጸሎት ጸልዬ ነው መጨረስ የምፈልገው። Please እጆቻችንን ለእግዚአብሔር እባክህን ይሄ እጅ ያንተ እጅ ይሁን እንበለው። እባክህ ይሄ እግር አንተ ሂድበት እንበለው። እባክህ መንፈስ ቅዱስ ሆይ እኔ የአንተ temple ነኝ። እባክህ በዚህ አእምሮ አንተ አስብ፣ አንተ በዚህ አይን ተመልከትበት፣ በዚህ አንደበት አንተ ተናገር እንበለው፣ በዚህ ጆሮ አንተ ስማ እንበለው፣ በዚህ አይን አንተ ተመልከት። ጌታ እኔ ምስክሬ ነኝ፣ ምስክር ነኝ ለዚህ ጌታ ይገለጥበታል። የሚያስገርም ነገር ማየት እንጀምራለን በህይወታችን። ትልቅ breakthrough ይመጣል፣ ግን it takes time። ነገ ጠዋት ወጥታችሁ ሁሉ ነገር ይቀየራል። ነገር ግን practice እያደረግነው ስንሄድ የእግዚአብሔር ነገር በእኛ ላይ መገለጥ ይጀምራል። ወደዛ ወደምንፈልገው የህይወት ሙላት ውስጥ እንገባለን። አጭር ጸሎት አደርግና ጨርሳለሁ። እግዚአብሔር አምላካችን ሆይ ቃልህ እውነት ነው፣ የታመነ ነው። እናምን ዘንድ ኢየሱስ ሆይ በእውነት solution አድርገህ የሰጠኸው እግዚአብሔር ልጅህን ነው። አሁንም መፍትሄው መድኃኒቱ ክርስቶስ ነው። በመስቀል ላይ የተሰቀልከው ክርስቶስ አንተ መፍትሄ ነህ። ኢየሱስ ሆይ መፍትሄ ስለሆንክ ጌታችን ኢየሱስ ክርስቶስ ሆይ እኛም አብረን እንድንሰቀል፣ ይህ አሮጌው ሰው እንዲሰቀል ጌታ ሆይ እንድናምን፣ እንደተሰቀለ እንድናምን፣ እንደ ሞትን እንድናምን፣ እንድናውቅ ጌታ ሆይ እንድንቆጥር፣ ደግሞ ራሳችንን present እንድናደርግ፣ እንድናቀርብልህ ለአንተ ሕያው ቅዱስ ሰውነታችን፣ ሰውነታችሁን ነው የሚለው፣ እጆቻችን፣ እግሮቻችን፣ አንደበታችን፣ አይኖቻችን፣ ጆሮቻችን፣ ሁለንተናችን፣ ብልቶቻችን ሁሉ ለአንተ ቅዱስ ሕያው አንተን ደስ የሚያሰኝ መስዋዕት አድርገን እናቀርብልሃለን። ጌታ ሆይ እባክህን አንተ በአይናችን እይ፣ አንተ በጆሮአችን አንተ ጌታ ሆይ ተጠቀምበት፣ በእጆቻችን አንተ ስራበት፣ አንተ ተራመድበት፣ በእግሮቻችን አንተ መቅደስህንና ጌታ ኢየሱስ ሆይ በእውነት የትንሣኤው ኃይል በእኛ እንዲገለጥ እባክህን። ያልሞተ ፈጽሞ መነሳት አይችልም። ባልሞትንበት ነገር ተነስተን ጌታ ሆይ በእውነት ሕያውነት በእኛ ይገለጥ። እንድንሞት willingly ጌታ ሆይ መሞት የሚለውን ሐሳብ እንድንወደው፣ ልክ ነው፣ cost ያደርጋል። ነገር ግን እንድንሞት ጨክነን ለዚህ አልኖርም፣ እኔ ለዚህ አልተጠራሁም፣ አልኖርም ብለን ጌታ ሆይ ይሄ አሮጌው ሰው ነው፣ እሞታለሁ፣ ከእሱ ጋር እተባበራለሁ በሞቱ ብለን ጌታ ሆይ ነፃ እንድንወጣ፣ የሞተ ከኃጢአቱ ነፃ ወጥቷል ይላል። ከኃጢአት power፣ ከኃጢአት authority፣ ከኃጢአት አገዛዝ ነፃ ወጥተን በጽድቅ ራሳችንን ለአንተ ሰጥተን የምንኖርበት ዘመን እንዲሆንልን በኢየሱስ ክርስቶስ ስም ጸለይን። ስለሰማህን ተባረክ። ወንድሞቼን እህቶቼን ስለረዳህ ተባረክ። እኔን ስለረዳህ ተባረክ። ይሄንን ምስጢር እግዚአብሔር ሆይ ባክህን ዕለት ዕለት practice የምናደርግበት ጸጋ ይለቀቅ። የአንተ ጸጋ ይሙላብን፣ ሙላብን ጌታ ሆይ። ክብር ለአንተ ይሁን በጌታችን በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን።
ጌታ ኢየሱስ ያክብራችሁ። ተባረኩ። በዚህ ነገር ላይ እንጸልይ አደራላችኋለሁ። ተባረኩልኝ። መልካም ሳምንት።